ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በአሌክስ አብርሃም የተጻፈውን ኒላ ዘመንፈስ የተሰኘውን ጽሑፍ ትረካውን ቀጣይ ክፍል ይዤላችሁ መጥቻለሁ። በክፍል 3 ትረካችንም ከ2 ዓመት በፊት ህንድ ውስጥ በ4 ዓመቷ በባቡር አደጋ የሞተች ሴት መንፈስ ከሞቷ በፊት እጅግ የምትወደውና የምትሳሳለት ፀጉር ወይም human hair ተብሎ ወደ ኢትዮጵያ ተላከ። ፊደል የተባለች ታዋቂ ተዋናይት ገዝታ ተጠቀመችበትና በዛው ቅጽበት ደግሞ የኒላ መንፈስ በፀጉር በኩል የፊደል ሰውነት ጋር ተጋርቶ መኖር ጀመረ። አሁን እንግዲህ ያው ፊደል ማለት አንዲት ሴት ሆና ግን በውስጧ ሁለት መንፈስ የሚኖርባት ግራ የተጋባች ሴት ሆናለች። ቀጣዩን ክፍል እነሆ። ኒላ ዘመንፈስ። አንቺ ህንዳዊ ነሽ እንደነገርሽኝ ኢትዮጵያን ካወቅሻት ገና የተወሰኑ ቀናት ቢሆንሽ ነው። ግን ስለ እኔም ይሁን ሌሎች ኢትዮጵያውያን ልክ እዚህ ተወልዶ እንዳደገ ሰው ትናገሪያለሽ። የምትዩን ነገር ሁሉ እንዴት አወቅሽው? አለች ፊደል የኒላን ቁጣና ዘለፋ የተቀላቀለበት ምክር በዝምታ ስታደምጥ ከቆየች በኋላ። ስለ መንፈስ ምንም አታውቂም። ይሄ የሚበዛው ክፍሉ በማይረባ ዝባዝንኬ የተሞላ አእምሮሽ ለእኔ እንደ ኮምፒውተር ወይም እንደ ስልክ ነው አሰራሩ ማለት ነው። መንፈስ ሁኜ ውስጥሽ ስገባ ከህፃነትሽ ጀምሮ እስካሁን የተጠራቀመ ትዝታሽ ሁሉ፣ ችሎታሽ፣ ባህሪሽ፣ ስሜትሽ፣ ሁሉም ነገርሽ አንቺ የምታውቂውና የምታስታውሺው ሁሉ የኔም memory ላይ ተጭኗል። ግን የምጠቀመው የምፈልገውን ሲሆን የምጠቀመውም ደግሞ በእኔ በራሴ መንገድ ብቻ ነው። የራሴ ህልውና አለኝ። የራሴ አስተሳሰብና ስሜት አለኝ። የራሴ ችሎታና አረዳድ አለኝ። የሌለኝ አካል ብቻ ነው። አካሌ እዛ ህንድ ተቃጥሎ አመዱ ወንዝ ላይ ተበትኗል። ከእንግዲህ እነዛ ውብ የሰውነት ክፍሎች ዳግም አይመለሱም። ያ ውብ ፈገግታዬ የለም። ስለዚህ ፈገግታሽን እጋራለሁ። እነዛ ውብ እግሮች እና እጆች የሉም። ስለዚህ ያንቺን እግርና እጅ እጋራለሁ። ከንፈሮቼም የሉም። ያንቺን ከንፈሮች እጋራለሁ። ለዛ ነው እንደ አሳማ የሚያገሳና እንደ ውሻ የሚናከሱ ትንፋሹም ጋን ጋን የሚሸት ወንድ እንዲስምሽ የማልፈልገው። ሁለታችንም ያልተስማማንበት ወንድ አጠገብሽ አይደርስም። ምክንያቱም ሰውነትሽ ሰውነቴ ነው። ስንት ነገር አለ እኮ። የተረፈኝ ብቸኛ መታሰቢያዬ ይሄ አንቺ አናት ላይ ያለው ወይም የተቀመጠው ፀጉሬ ብቻ ነው። ይህ ፀጉሬ ሁሉ ነገሬ ምድር ላይ የቀረኝ ብቸኛ መታሰቢያዬ ነው። ጓደኞቼ፣ የምወዳቸው ቤተሰቦቼና ነፍሴን የሚሰጥለት ፍቅረኛዬ ሁሉም ተረት ናቸው። አሁን ለዘላለም አብረውኝ አይኖሩም። ህይወት እንዴት አጭር ናት አለች ደግማ ባዘነ ድምፅ። ፀጉርሽ ግን እንዴት ተረፈ ግን? በቤተሰቦቼ እምነት ሴት ልጅ በህይወት ዘመኗ ሁለት ጊዜ ፀጉሯን ለምናመልክበት ቤተ መቅደስ ትሰጣለች። ልክ እንደ ስዕለት ነው። አንድ ከማግባቷ በፊት ትዳሯ እንዲባረክ፣ ይህ በፍላጎት የሚደረግ ነው። ሁለተኛው በወጣትነቷ ከሞተች እንደገና ስትፈጠር በመልካም ሰው ወይም እንስሳ እንድትፈጠር ሆና ነው የሚሰጠው። እኔ ግን አንቺ ውስጥ ተፈጠርኩ። ምናልባትም ያኔ ፀጉሬን ስቆረጥ ቅር ስላለኝ አምላካችን አዝኖብኝ ይሆናል። ልክ እናንተ አስራት፣ መባ፣ ስጦታ እንደምትሉት ነው። በባህላችን ፀጉር የመጨረሻው የሴት ልጅ ክብር ነው። አንዲት ሴት ለምታመልከው ጣዖት ፀጉሯን መስጠቷ ክብሯን፣ ኩራቷን፣ ጸጋዋን ሁላ ለአምላኳ የመስጠት ትልቅ መንፈሳዊ ትርጉም አለው። ወይም ከቸገራት ጸጉሯን ሸጣ ኑሯን ልትደግመው ትችላለች። ማንም ሴት ቸግሯት ጸጉሯን ስትሸጥ ደስ ብሏት አትሄድም፣ ከእንባ ጋር ነው።
ቤተ መቅደሱ ጸጉር ምን ያደርግለታል? አለች ፊደል።
ቤተ መቅደሱ ጸጉሩን ሰብስቦ human hair ለሚያዘጋጅ company ዎች ይሸጡታል። Company ዎቹ አዘጋጅተው ወደ መላው ዓለም ይሸጡታል። የኔም ጸጉር በዚሁ መንገድ ነው የሚመጣው። እኔ የመጀመሪያውን ጸጉሬን በሰጠሁበት ቀን 6000 ሴቶች ሰጥተዋል። ወደ 2 ቶን ጸጉር ማለት ነው። 200 ኩንታል ማለት ነው። በቃ ይሄ አንዲት ትንሽ ከተማ ላይ ብቻ ነው። በመላው ህንድ ደግሞ ብዙ ሚሊዮን ኩንታል ይሆናል። አሁን የገረመኝ ከዛ ሁሉ ጉድ ጸጉር ስንት አገር እያለ እንዲህ አይነት ከዓመት ዓመት ፀሐይና አቧራ የማይለየው ዜጎች ግራ የተጋቡበት አገር መንቃቴ ይባስ ብሎ እንደ አንቺ አይነት ደግሞ በዚህ እድሜዋ እንደ 11 ዓመት ልጅ የምታስብ ሴት ውስጥ መፈጠሬ
አለች። ፊደል ፈገግ አለችና ግን እኮ በእድሜ እበልጥሻለሁ፣ ለምን ግን አታከብሪኝም እኒላ?
እሱማ ሀገራችሁን በእድሜ ስንቱን ሀገር ትቀድማለች። ግን አሁንም ገና ትላንት እንደተመሰረተ አገር እንደተወዛገባችሁ እንደተደናበራችሁ ነው። ጉራ ብቻ። ገና ጡጦ ላይ እኮ ናችሁ። የ3000 ዓመት ሚሚ።
ፊደል ዝም አለች። አገር ጂኒ ጃንካ ይደክማታል። ፊደል ቀኑን ሙሉ ከተማ ወጥታ ልብስና አስቤዛ ስትገዛ ውላ ተመለሰች። ኒላ ልብስ ታማርጣት ነበር። በአንዳንድ ምርጫዎች ስለማይግባቡ መጨቃጨቃቸው አልቀረም። ፊደልን ከሩቅ የሚያዩት ሰዎች አይ ለየላት ይላሉ። በተቻላት መጠን ዝም ለማለት ብትሞክርም የኒላ ጭቅጭቅ ዝም የሚያስብል አልነበረም። እንደውም በአንድ ቀሚስ color ምርጫ ስላልተግባቡ ወደ ቤት ሲመለሱ ተኮራርፈው ነበረ። ፊደል ሻወር ወስዳ እራት በልታ ወደ መኝታዋ ስትሄድ ኒላ ድንገት ወሬ ጀመረች።
እኔ ምልሽ ፊደል፣ ለምን ፌስቡክ account አትከፍችልኝም? አለኝ እኮ ምን ያደርግልሻል? ላንቺ ማን አለሽ?
እና ለማን ነው?
ለኔ።
እንዴ ጭራሽ!
ምን ችግር አለው? በስሜ ክፈችልኝና ጓደኞቼን፣ ሀገሬን፣ ቤተሰቦቼን ማየት እፈልጋለሁ። የድሮ account ኤን ባስብ ባስብ ማስታወስ አልቻልኩም። ይመስለኛል የኔ memory process የሚደረገው ያንቺ አእምሮ ማስታወስ ላይ ትንሽ ደከም ያለ ነው። ለዛ ሳይሆን አይቀርም መሰል።
እና ፌስቡክ account ያለው መንፈስ ልትሆኚ አለች ፊደል ነቆሯን እንዳልሰማ አልፋ። በነገሩ ግርምት ተፈጥሮባት ነበረ።
አዎ ክፈችልኝ፣ በዛውም የፍቅረኛዬንና የኔን የድሮ ፎቶዎችን አሳይሻለሁ።
ፊደል ጉጉትና ፍርሃት ተቀላቀለባት። ግን ጉጉቱ አሸነፋት። ይህች ከ2 ዓመት በፊት ሞትኩ የምትል ሴት ምን ትመስል ይሆን? እውነት ናት? እንደ ሰው ምድር ላይ ኑራ ነበረ? ጓጓች። እሺ ከፈለግሽ ምን ችግረኝ አለችና ወደ ማንበቢያው ጠረጴዛ ሄደች። ውስጧ ግን የሆነ የጅል ስራ እንድትሰራ እየነገራት እንደነበር ነው የሚነግራት። ላፕቶፑን ከፈተችና እሺ በምን ስም ልክፈትልሽ?
ኒላ ኒላ
በሚል። ፊደል ስሙን አስገባች። ድንገት ግን ኒላ በሳቅ ምን ያስቅሻል?
Type አደራረግሽ ነዋ። ፊደሎችን እያፈላለግሽ ነው እኮ የምትጫኛቸው። አያቴ ነበር እንደዚህ የሚጽፈው። ይገርማል እኮ አሁን አንቺ የተማርሽ ዘመናዊ ታዋቂ የፊልም ተዋናይ ነሽ አይደል እንዴ? Type ማድረግ እንኳን በወጉ አትችይም ይመስለኛል። Type አደራረግ ወደፊት ማስተማር ሳይኖርብኝ አይቀርም።
ፊደል በስጨት አለች። አሁን የጀመርነውን እንጨርስ ወይስ ልተኛ? አለቻት በቁጣ።
አትቆጪ ፊደል። ኢትዮጵያውያን አለመቻላችሁ ሳይሆን አትችሉ መባላችሁ ያበሳጫችኋል። ቀኑን ሙሉ ስልክና ኮምፒውተር ላይ አቀርቅረሽ እየዋልሽ type ማድረግ እንኳን በስርዓት አለመቻልሽ ሊያስቆጭሽ ነበር እኮ የሚገባው።
ትልቅ እውቀት መሆኑ ነው አለች ፊደል።
ነውና እኔ በ12 ዓመቴ ነው እኮ ጥንቅቅ አድርጌ keyboard አጠቃቀም የቻልኩት።
የራስሽን ጉዳይ ወሬ ያለብሽ። በነገራችን ላይ እየረዳሁሽ መሆኑን እንዲህ አትርሺ።
ሂጂ ሂጂ ሂጂ፣ ካሜራማኖችሽን ጥሪና ኒላን እየረዳኋት ነው ብለሽ ነገ ለአድናቂዎችሽ እዩልኝ በይ። እሺ፣ እያሳደሽ ከፈለግሽ የአባቴንም ስም ጻፊ።
እንዲህ እያሉ ለኒላ አዲስ account ከፈቱ። በመጨረሻም ኒላ በምትነግራት መሰረት የኒላን ቤተሰቦች account ከፈቱ። ኒላ መጀመሪያ ያየችው የወንድሟን account ነበረ። እንደ ነፍሷ የምትወደው ወንድሟ profile ኡ ላይ "ውቧ እህቴን ካጣኋት 2 ዓመት ሆነ፣ እንወድሻለን" ከሚል የእንግሊዝኛ ጽሑፍ ስር እጅግ ውብ የሆነች ሴት ፎቶ ይታያል። ፊደል ልቧ ስንጥቅ አለ። ካሰበቻት በላይ ቆንጆ ሴት ነበረች። ፀጉሯ በቀኝ ትከሻዋ በኩል አልፎ ፊት ለፊት እየተዘናፈለ ይወርድና ታፋዋ አካባቢ ድረስ ቁልቁል ወርዷል። ፈገግታዋ ሲበዛ ውብ፣ ፊቷን የበለጠ አስውቦታል። የለበሰችው ደማቅ ቀይ የህንድ ባህላዊ ልብስ ድምቀቷ አጉልቶት ፎቶ ሳይሆን ሕያው ስጋና ደም ያላት ፍጥረት አስመስሏታል። "አንቺ ነሽ?" አለች ፊደል። ኒላ ግን ማልቀስ ጀምራ ነበር። ፊደል በዝምታ ቆየች። ኒላ ለቅሶዋን አቁማ ሌላ ስም ነገረቻት። ፊደል ስሙን አስገብታ ስትከፍተው አንድ መልከ መልካም ወጣት ከአንዲት ሴት ጋር በባህላዊ የሰርግ ልብስ አምሮ የሚታይበት የሰርግ ፎቶ screen ኑን ሞላው። ከጎኑ ቆንጆ ሚስቱ በፈገግታ ቆማለች። ኒላ
"ይሄ ቀልድ ወይም ህልም መሆን አለበት"
አለች በቀስታ። ከዚያም ድንገት
"ውሻ ውሻ የውሻ ልጅ"
ብላ ጮኸች። በጩኸቱ የፊደል ሰውነትም ተናወጠ። "ምንድነው ኒላ?" አለች በፍርሃት።
"ፍቅረኛዬ ፍቅረኛዬ፣ ባቡር ላይ አብረን ሞትን ያልኩሽ ፍቅረኛዬ ነዋ። ገና ከሞትኩ በ2 ዓመቴ ጓደኛዬን አግብቶ ነዋ። ይኸው ይኸው አይታይሽም? ይሄ ውሻ ጓደኛዬ ናት እኮ ደሞቺ የራሴ ጓደኛ።
ፊደል ግራ ገባት።
"ቆይ ባቡር ላይ ሞተ አላልሽኝም ነበር እንዴ?" "እኔ እንጃ። እኔ ስለ ሞትኩ የሞተ ነው የመሰለኝ፣ አላውቅም። ምናልባትም ውሻ ቶሎ አይሞትም።
ኒላ ዝም አለች። ረጅም ዝምታ። "ኒላ ኒላ" አለች ፊደል የምታደርገው ግራ ገብቷት። መልስ የለም። "ኒላ ትሰሚኛለሽ?" ዝምታ። ዝም አለቻት። በቀስታ ላፕቶፑን ዘግታ ወደ መኝታዋ ሄደች። ዝምታው ያስፈራ ነበር። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው።
ሀሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።